ቆሞስ በማኅበረ ክርስቶስ ቤተ መቅደሳችን አስተዳዳሪ፣ የሁላችን አባት የተከበሩ አባታችን ቄስ ወንደሰን፣ ወንድሞቼ ዲያቆናት፣ በክርስቶስ ኢየሱስ ዘመዶቼ የምትሆኑ የእግዚአብሔር ልጆች፣ እናታችን የቅድስት ድንግል ማርያም ወዳጆች እንደምን ከረማችሁ? እንደምን አደራችሁ? አሜን። በመንገዳችን ሁሉ እየቀደመ መንገዳችን ሁሉ ያቀናልን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። በሁሉም መንፈስ ቅዱስ ሞላባቸው። በሁሉም መንፈስ ቅዱስ ሞላባቸው። የሐዋርያት ሥራ ምዕራፍ 2 ቁጥር 4። እንደ አባታችንና እንደ አምላካችን እንደ እግዚአብሔር መልካም ፍቃድ የምንማረው ወይም ደግሞ የምንካፈለው የእግዚአብሔር ሐሳብ በዚህ በሐዋርያት ሥራ ምዕራፍ 2 ቁጥር 4 ላይ ያለውን ኃይለ ቃል መነሻ በማድረግ ጌታ መንፈስ ቅዱስ ያስተምረናል፣ ይመክረናል። ቅዱሱ መንፈስ ከሁላችን ጋር ይሁን። በሁሉም መንፈስ ቅዱስ ሞላባቸው። ስለ መንፈስ ቅዱስ የምንነጋገርበት ወቅት ነው። የመንፈስ ቅዱስን አምላክነት፣ የመንፈስ ቅዱስን ስራ በቤተ ክርስቲያን ውስጥ ወይም በአማኝ ውስጥ ምን እንደሚመስል ማወቅ ያስፈልጋል። መንፈስ ቅዱስ እግዚአብሔር ነው ብቻ ብለን ሌላውን የመንፈስ ቅዱስን ወይም ደግሞ በዚህ በዘመነ መግቦት ወይም በጸጋው ዘመን መንፈስ ቅዱስ በአማኞችና በቤተ ክርስቲያን ምን አይነት ስራ እንዳለው፣ ምን አይነት አገልግሎት እንዳለው፣ አማኞችን እንዴት እንደሚባርክ ካለመረዳት የተነሳ ብዙዎቻችን በመንፈስ ቅዱስ እናምናለን የሚለውን ጸሎት ሃይማኖት ከመድገም ባለፈ የመንፈስ ቅዱስ ምሪትና ወይም የመንፈስ ቅዱስን ድምፅ የመስማት ልምምድ የለንም። ክርስቲያኖች ወይም አማኞች በመንፈስ ቅዱስ በዚህ በጸጋው ዘመን ቤተ ክርስቲያን ወይም የእግዚአብሔር ጉባኤ ወይም አቅሌስያ የተባለችው የክርስቶስ ኢየሱስ አካል ወይም ሙሽራይቱ በመንፈስ ቅዱስ ነው የምትመራው። ምሪት ትቀበላለች ከመንፈስ ቅዱስ። ወይም አማኞች ክርስቲያኖች ሲጸልዩ በመንፈስ ሆነው ይጸልያሉ። መንፈስ ቅዱስ እንዲህ አድርጉ፣ እንደዚያ ስሩ፣ በዚህ ውጡ፣ በዚህ ግቡ እያለ ምሪት ይሰጣል። ለዚህም ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ካረገ በኋላ የእግዚአብሔር መንፈስ ወይም መንፈስ ቅዱስ ለቤተ ክርስቲያን የተሰጠው። የእግዚአብሔር መንፈስ ወይም መንፈስ ቅዱስ ለቤተ ክርስቲያን የተሰጠበት ወይም የመጣበት መሰረታዊ ዓላማ ክርስቶስ ኢየሱስን ምን ማድረግ ነው? ማክበር፣ ማድመቅ ነው። ጌታ ኢየሱስ እኔ እሄዳለሁ፣ ከአብ ዘንድ የሚመጣ ከአብ የሚወጣ የሚያጽናናችሁ እርሱ ስለ እኔ ምን ይላል? ይመሰክራል ብሏቸዋል። ስለዚህ መንፈስ ቅዱስ ወደ ምድር የመጣው ጌታችን መድኃኒታችን ኢየሱስ ክርስቶስ ካረገ በኋላ በ10ኛው ቀን ለሐዋርያቱ የወረደው መንፈስ ቅዱስ፣ ለቤተ ክርስቲያን የተሰጠው መንፈስ ቅዱስ ክርስቶስ ኢየሱስን ማድመቅ ነው ስራው። የክርስቶስ ኢየሱስን የመስቀል ስራ በአማኞች ልብ ውስጥ ማጽናት ነው ስራው። የክርስቶስ ኢየሱስን የማዳን ስራ ለአማኞች መግለጥ ነው። ወይም ደግሞ ታላቁን የወንጌል ተልእኮ በታላቅ ኃይልና ብርታት ለትውልዱ ማድረስ እንዲችሉ ደቀ መዛሙርቱን በእሳት በኃይል ማበርታት ነው። ስለዚህ መንፈስ ቅዱስ ለቤተ ክርስቲያን ሰጥቷል። በአጭሩ መንፈስ ቅዱስ ማን ነው? እግዚአብሔር ነው። አብ፣ ወልድ፣ መንፈስ ቅዱስ። ይሄ የሥላሴ ትምህርት መቼ ስለኛ ብዙ አይነገርም፣ ግን ምንድን ነው ስራቸው፣ ምን ያደርጋሉ፣ ምን አደረጉ የሚለውን በዘመነ ብሉይ እንዴት እግዚአብሔር ይገለጽ ነበር፣ በዘመነ ሐዲስ ደግሞ እግዚአብሔር እንዴት ይገለጻል፣ የእግዚአብሔር መንፈስ በቀደመው ኪዳንስ ዘመን እንዴት ይሰራ ነበር፣ በአዲሱ ኪዳንስ የእግዚአብሔር መንፈስ ምን ይሰራል የሚለውን መመልከት ያስፈልጋል። በብሉይ ኪዳን የእግዚአብሔር መንፈስ በተመረጡ ሰዎችና በተመረጡ ነገሮች ላይ ብቻ ያርፍ ነበር። ገብቷችኋል የምለው ነገር? በተመረጡ ለእግዚአብሔር ስራ ወይም ደግሞ ለአገልግሎቱ ወይም ደግሞ ለእግዚአብሔር በሚቀደሱና በሚለዩ ነገሮች ላይ የእግዚአብሔር መንፈስ ያርፍ ነበር። ለዚህም ማሳያ ኦሪት ዘኍልቍ ምዕራፍ 12 ቁጥር 26 ላይ ለሰባዎቹ ሽማግሌዎች ወይም ደግሞ ትንቢት ለሚናገሩ ሰዎች የእግዚአብሔር መንፈስ እንዳረፈባቸው እንመለከታለን። መጽሐፍ ቅዱሳችንን ስንከፍት ኦሪት ዘኍልቍ ምዕራፍ 11 ቁጥር 26 ላይ እንዲህ የሚል ቃል እናነባለን። ቁጥር ስንት አልኳችሁ? ከእነርሱም ሁለት ሰዎች በሰፈር ቀርተው ነበር። አይደለም፣ እግዚአብሔርም በደመና ወረደ፣ ተናገረው፣ በእነርሱ ላይ ከነበረው መንፈስ ወስዶ በሰባው ሽማግሌዎች ላይ አደረገ። መንፈሱም በላያቸው ባደረ ጊዜ ትንቢት ተናገሩ፣ ከዚያም በኋላ አልተናገሩም። እነዛ በሙሴ የተመረጡት 70 ሽማግሌዎች ወይም ደግሞ አገልጋዮች የእግዚአብሔር መንፈስ ላያቸው ላይ እንዳረፈ ተጽፎ እናገኛለን። እንዲሁም ደግሞ ለባስልኤል የእጅ ሥራ ጥበብን የሰጠው የእግዚአብሔር መንፈስ እንደሆነ ዘጸአት ምዕራፍ 31 ቁጥር ከ1 እስከ 5 እናያለን። እግዚአብሔር የጥበብ መንፈስ ወይም ደግሞ የእጅ ሥራ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ እኔ ከይሁዳ ነገድ የሚሆን የሆር የልጅ ልጅ የኢር ልጅ ባስልኤልን በስሙ ጠርቼዋለሁ። በሥራ ሁሉ ብልሃት፣ በጥበብም በማስተዋልም በእውቀትም የእግዚአብሔር መንፈስ ሞላሁበት ተብሎ ተጽፏል። ይሄ ባስልኤል የጥበብን ሥራ ይሰራ ዘንድ የእግዚአብሔር መንፈስ በእሱ ላይ እንደገባና የእግዚአብሔር መንፈስ በእሱ ላይ እንዳረፈ ተጽፏል። በሰባዎቹ ሽማግሌዎችም ላይ የእግዚአብሔር መንፈስ እንዳረፈና ትንቢት እንደተናገሩ ከዚያም በኋላ ትንቢት እንዳልተናገሩ ተጽፏል። ለጌዲዮን ደግሞ የመሪነትን ስልጣን የሰጠው የእግዚአብሔር መንፈስ ነው። መሳፍንት ምዕራፍ 6 ቁጥር 34 ላይ መመልከት ይቻላል። ለሶምሶን ኃይልን የሰጠው በኤሽታኦል ሸለቆ ሶምሶንን ያነቃቃው የነበረው፣ ያበረታው የነበረው፣ አንበሳውን ይገድል የነበረው፣ ግንቡን ይነቅልበት የነበረው በኤሽታኦል ሸለቆ ውስጥ የእግዚአብሔር መንፈስ በሶምሶን ላይ በኃይል እንደወረደ ተጽፏል። ስለዚህ በቀደመው ኪዳን ወይም በብሉይ ኪዳን ትምህርት ውስጥ የእግዚአብሔር መንፈስ በተለያዩ ሰዎች ያርፋል። ዛሬ ግን የምንመለከተው በአዲስ ኪዳን በሁሉም የማን መንፈስ ሞላባቸው ነው የሚለው? ክብር ለስሙ ይሁን። ልዩነት የለም። በሁሉም ነው። በቃ በክርስቶስ ኢየሱስ የማዳን ሥራ ባመኑ አማኞች ሁሉ ወይም ደግሞ ጌታ ኢየሱስ ክርስቶስ አዳኜ ነው፣ አምላኬ ነው፣ ንጉሴ ነው፣ ከሰማይ ወርዷል፣ ከንጽሕት ቅድስት ድንግል ማርያም ተወልዷል፣ እኔን ለማዳን በመስቀል ላይ ተሰቅሏል፣ ሞቷል፣ ተቀብሯል፣ ተነስቷል፣ አርጓል፣ ዳግመኛ ይመጣል ብለው ጌታ ኢየሱስ አዳኜ ነው ብለው የተቀበሉ አማኞች ወይም ክርስቲያኖች የማን መንፈስ አለባቸው? የእግዚአብሔር መንፈስ አለባቸው። መንፈስ ቅዱስ ሲመጣ ወይም የሚመጣበት መሰረታዊ ዓላማ በዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ፣ እርሱም ከአብ የሚወጣ የእውነት መንፈስ፣ የእውነት መንፈስ፣ የውሸት መንፈስ ስላለ ማለት ነው። ልብ በሉ። ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ፣ የሚያጽናናችሁ፣ የሚያበረታችሁ፣ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ምን ይላል? ልብ በሉ። መንፈስ ቅዱስ ከአብ ወጥቶ ወደ እኛ ዘንድ የመጣው ስለ ማን ሊመሰክር ነው? ስለ ኢየሱስ ክርስቶስ ሊመሰክር ነው። ኢየሱስን ሊያሳይ ነው መንፈስ ቅዱስ የመጣው። የኢየሱስን ስራ በአማኞች ልብ ውስጥ ለመጨመር ነው መንፈስ ቅዱስ የመጣው። የኢየሱስን ወንጌል ለምድር ሁሉ ለማድረስ ነው መንፈስ ቅዱስ የመጣው። ስለዚህ እርሱ ስለ እኔ ይመሰክራል፣ እናንተም ደግሞ ከመጀመሪያ ከኔ ጋር ኖራችኋልና ምን ትላላችሁ? ትመሰክራላችሁ። መንፈስ ቅዱስ ብቻ አይደለም፣ ከመንፈሱ የጠጣን ወይም መንፈስ ቅዱስን የተቀበልን እኛ ወይም መንፈስ ቅዱስ የመላብን እኛ ደግሞ ስለ እሱ እንመሰክራለን። ስለማ? በቃ ሐዋርያት ምስክራቸው ነበር።
መንፈስ ቅዱስ ከገባባቸው ወይም ደግሞ ከሞላባቸው በኋላ ሐዋርያት ምን እንዳደረጉ በኋላ እናያለን። ስለማን እንደመሰከሩ፣ አገልግሎታቸው ምን ያህል እንደነበረ እንመለከታለን። እንዲሁም በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ክርስትና በኃይል የተሞላ ሃይማኖት ነው። በክብር የሚገለጥ ሃይማኖት ነው። የሚታይ የእግዚአብሔር ክብር የሚታይበት ሃይማኖት ነው። ክርስትና የሞተ አገልግሎት ወይም ዝም ያለ አገልግሎት ወይም ደግሞ መብራቱ የጠፋበት አገልግሎት አይደለም። ቤተ ክርስቲያን መንፈስ ቅዱስ ከሞላባት በኋላና የክርስቶስ አካል ሆና ወይም ሙሽራ ሆና ተዘጋጅታ ስትኖር በኃይል ትገለጽ እንደነበረ ሐዋርያት መንፈስ ቅዱስ ከሞላባቸው በኋላ የሆነውን ነገር እንመለከታለን። በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም በሰማርያም እስከ ምድር ዳርቻ ድረስ ምስክሮቼ። ልብ በሉ። መንፈስ ቅዱስ የወረደው ይህን የሚናገረው ጌታ ኢየሱስ ነው። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ስራችሁ በኢየሩሳሌምም በይሁዳም በሰማርያም እንደገና ደግሞ እስከ ምድር ዳርቻ ድረስ ምን ትሆናላችሁ? ስለ እኔ ትመሰክራላችሁ። ክርስቲያን ብያችኋለሁ፣ ጠበቃ አይደለም፣ መስካሪ ነው። እኛ የጌታ የኢየሱስ ምስክሮች ነን እንጂ ጠበቆች አይደለንም። እግዚአብሔር ለራሱ ብቁ ነው፣ ስሙ ብሩክ ይሁን። ስለዚህ መንፈስ ቅዱስ ይሄ ነው ስራው፣ ወይም ደግሞ ይሄንን ለማድረግ ለቤተ ክርስቲያን ተሰጥቷል መንፈስ ቅዱስ። ወይም ደግሞ ልክ መንፈስ ቅዱስ እናታችን ቅድስት ድንግል ማርያም ጌታ ኢየሱስን እንድትወልድ እሷን ለማዘጋጀት ከሰማይ እንደመጣ አሁን ደግሞ መንፈስ ቅዱስ ከእኛ ጋር የሚኖረው ሙሽራይቱን ቤተ ክርስቲያን ያዘጋጃታል። ለማን? ለሙሽራው ክርስቶስ። ድንግል ማርያም የጸነሰችው በማን ነው? በመንፈስ ቅዱስ አይደል? አዎ። ስለዚህ እሷን ለማዘጋጀት ለሙሽራው ለክርስቶስ እሷን ለማስጌጥ እሷን ለማስዋብ ከሰማይ የመጣው ያ ቅዱስ መንፈስ በኋለኛው ደግሞ ለኛ ወይም ደግሞ ለክርስቶስ አካል ለሆነችው ለቤተ ክርስቲያን አሁን ከኛ ጋር ያለው መንፈስ ቅዱስ ኋላ ሙሽራችን ለመቀበል እኛን ምን ያደርጋል? ያዘጋጀናል፣ ያሳምረናል፣ ያስውበናል። ከእኛ ጋር አብሮ ይሰራል፣ እኛን ይረዳናል፣ እኛን ያጽናናናል። ጸሎት አለ አይደል? ጻድቃንን በገዳም ሰማዕታትን በደም ሐዋርያትን በአጽናፈ ዓለም ያጸናው መንፈስ ቅዱስ የሚል ቃል አለ አይደል? አያችሁ፣ የመንፈስ ቅዱስ ስራ ይሄ ነው። ሰማዕታትን በደም ያጸናቸዋል፣ ጻድቃንን በገዳም ደግሞ ያጸናቸዋል። አይደለም? መንፈስ ቅዱስ በቃ በአጠቃላይ ከኛ ጋር የሚኖረው እኛን ለሙሽራ ማለትም ሙሽራይቱን ቤተ ክርስቲያን ለባሏ ለክርስቶስ ወይም ደግሞ ለአካሏ ለክርስቶስ ወይም ደግሞ ለአካሏ ወይም ደግሞ ለማን ነው ለአምላኳ ውብ አድርጎ ያዘጋጃታል። መንፈስ ቅዱስ ይሄንን ይሰራል። መንፈስ ቅዱስ የመንፈስ ቅዱስ ስሞችና ምሳሌዎችን ደግሞ እንመለከታለን። የእግዚአብሔር መንፈስ መንፈስ ቅዱስ መንፈስ ይባላል። የዮሐንስ ወንጌል ምዕራፍ 1 ቁጥር 32። የእግዚአብሔር መንፈስ ይባላል። ሮሜ ምዕራፍ 8 ቁጥር 14 እንመልከት እስቲ እሱን። ሮሜ 8:14 አይደል? በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና ይላል። በማን መንፈስ? በእግዚአብሔር መንፈስ። መንፈስ የሚለው ማንን ነው? መንፈስ ቅዱስን ነው። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸው። የክርስቶስ መንፈስ ሮሜ 8:9 የክርስቶስ መንፈስ። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በሥጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ይህ የእርሱ ወገን አይደለም። አያችሁ፣ መንፈስ ቅዱስ የእግዚአብሔር መንፈስ ይባላል። የክርስቶስ መንፈስ ይባላል። የእውነት መንፈስ ይባላል። የዮሐንስ ወንጌል ምዕራፍ 5 ማን ነው? ምዕራፍ 15 ቁጥር 26 እሱንም እንመልከት።
ዳሩ ግን ከአብ ዘንድ የምልክላችሁ አጽናኝ እርሱ ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ምን ይላል? ይመሰክራል። ሌላው የእግዚአብሔር መንፈስ አጽናኝ ይባላል። የዮሐንስ ወንጌል ምዕራፍ 14 ቁጥር 26። መጽሐፍ ቅዱሳችሁን ማንበብ ትችላላችሁ። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔ የነገርኳችሁንም ያሳስባችኋል። ማን የነገረንን? ማን የነገረንን? ኢየሱስ ክርስቶስ። ስለዚህ መንፈስ ቅዱስ በበዓለ 50 ወይም በጴንጤቆስጤ ወይም ደግሞ ጰራቅሊጦስ ተብሎ በሚነገረው ቀን፣ ማን ነው? ጰራቅሊጦስ በሚባለው ቀን፣ በምናከብረው ወይም ሳምንት ያሰብነው ቀን የመንፈስ ቅዱስ ስራው ምን እንደሆነ በኋላ የሐዋርያት ሥራ ምዕራፍ 2 ላይ እንመለከታለን። ለምን ያ የእግዚአብሔር መንፈስ ለምን መጣ? ያ የእግዚአብሔር መንፈስስ እንደሚመጣ የተነገረስ ትንቢት ነበር የሚለውን ኋላ እንመለከታለን። ምሳሌዎቹ መንፈስ ቅዱስ በርግብ ይመሰላል። የዮሐንስ ወንጌል ማነው? የማቴዎስ ወንጌል ምዕራፍ 3 ቁጥር 16 አይደለም? ጌታ ኢየሱስ ተጠምቆ ከውሃ ሲወጣ የማቴዎስ ወንጌል ምዕራፍ 3 ቁጥር 16 ቃሉ የሚለውን እናንብብ ውስጥ። ኢየሱስም ከተጠመቀ በኋላ ወዲያው ከውሃው ወጣ፣ እነሆ ሰማያት ተከፈቱ። ክብር ለእግዚአብሔር ይሁን። የተዘጋው ሰማይ ነው የተከፈተው። ተከፈቱ፣ የእግዚአብሔር መንፈስ እንደ ርግብ ሲወርድበት በእርሱ ላይም ሲመጣ አየ ይላል። መንፈስ ቅዱስ ርግብ አይደለም። አዎ፣ አንዳንድ ሰዎች መንፈስ ቅዱስ ርግብ ሲያዩ መንፈስ ቅዱስ ይመስላል። መንፈስ ቅዱስ ርግብ አይደለም፣ አምላክ ነው። ክብር ለስሙ ይሁን። በርግብ አምሳል ወይም እንደ ርግብ ነው ተብሎ የተጻፈው። ሲወርድ በእሱ ላይ አየው ተብሎ በእሳት። የማቴዎስ ወንጌል ምዕራፍ 3 ቁጥር 11 እሱንም እንመልከት። እግዚአብሔር ቁጥር 11 እኔ ስለ ንስሐ በውሃ አጠምቃችኋለሁ፣ ጫማውን እሸከም ዘንድ የማይገባኝ ከእኔ በኋላ የሚመጣው ግን ከእኔ ይልቅ ይበረታል፣ እርሱ በመንፈስ ቅዱስ በእሳት በምን በእሳት። የሐዋርያት ሥራ ምዕራፍ 2 ላይ ተመልከቱት። እንደ እሳት የተከፋፈሉ ልሳኖች ታዩአቸው፣ በሁሉም ላይ አረፉባቸው ነው የሚለው። አረፈባቸው። ስለዚህ እርሱ በእሳት ያጠምቃቸዋል፣ በንፋስ የዮሐንስ ወንጌል ምዕራፍ 3፣ በእግዚአብሔር ጣት እያልን እንቀጥል። መንፈስ ቅዱስ አምላክ ነውና በሁሉ ዘንድ ይገኛል፣ ቅዱስ ነውና ሁሉን ይቀድሳል። ክብር ለስሙ ይሁን። ማን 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 መንፈስ ቅዱስ እንዳለ ታምናላችሁ? ታውቃላችሁ? እዛ ሐዋርያት ሥራ ላይ እንዳሉ ሰዎች እንዳትሆኑ። ከተጠመቁ በኋላ በምን ተጠመቃችሁ ሲባል በዮሐንስ ጥምቀት፣ መንፈስ ቅዱስ ሲባል መንፈስ ቅዱስ እንዳለ እንኳን አናውቅም አሉ። ብዙ ሰው እንደዛ የለው። መንፈስ ቅዱስን በቃ እግዚአብሔር በሚለው ስም ይዞት ነው። መንፈስ ቅዱስ በጣም በዚህኛው ዘመን ወይም በጸጋ በዘመነ መገው በጸጋው ዘመን ወይም በአማኞች ሕይወት ውስጥ የሚገለጥ የሚታይ ነው። ቅድም ዲያቆኑ ሲያነብ ማንም በመንፈስ ቅዱስ ካልሆነ እርሶ ብቻ ነው የሰሙት ማለት ነው። ማንም በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ሊል፣ ልብ በሉ፣ ኢየሱስ ጌታ ነው ስንል የሞተው ይነሳል። ክብር ለስሙ ይሁን። እሱ ግን ኃይል የሚኖረው በምን ሲኮን ነው ማለት ነው። ለዚህ ነው ኃይል አልባ ክርስትና የሆነው። ኃይል የለውም ክርስትናው ማለት ነው። ስለዚህ አማኝ በሕይወት ልምምዱ ታዲያ እኛ በ40ና በ80 ተጠምቀን ለሕፃኑ የወረደ መንፈስ ቅዱስ ለእኛ የሚወረድልን ተብሎ ተሞልተን የለም ወይ? አዎ ተቀብለናል። ያን መንፈስ ግን መጋበዝ ያስፈልጋል። በጸሎት እግዚአብሔር መንፈስ፣ እግዚአብሔር መንፈስ፣ እግዚአብሔር መንፈስ ሐዋርያትን በአጽናፈ ዓለም፣ ሰማዕታትን በደም፣ ጻድቃንን በገዳም ያጸና መንፈስ ቅዱስ አበርታኝ፣ ግለጠኝ፣ አሳየኝ፣ አንተ ታይ በሕይወቴ ስንለው ያ የእግዚአብሔር ጣት ወይም የእግዚአብሔር መንፈስ ከእኛ ጋር ሲሰራ የነካነው ሁሉ ይፈወሳል። ክብር ለእግዚአብሔር ይሁን። የዳዊት መዝሙር መዝሙር 139 ቁጥር 7 ላይ ምን የሚል ቃል አለ? የዳዊት መዝሙር መዝሙር 139 ቁጥር 7 ላይ ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ሲኦል ብወርድ እዚያ አለህ። እንደ ንስር ክንፍ ብወስድ እስከ ምድር ማን ነው? እንደ ንስር የንጋት ክንፍ ብወስድ እስከ ምድር መጨረሻ ብበርር በዚያ እጅህ ትመራኛለች፣ ቀኝህም ትይዘኛለች። አያችሁ ዳዊት የሚለውን መንፈስ ቅዱስ እግዚአብሔር ነው። ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደዚያ ብወጣ፣ ወደ ጥልቅ ወደ ተባለው ብወርድ፣ ወደ ሰማይ ብወጣ፣ እንደ ንስር ክንፍ ኖሮኝ ብበር እንኳን በሁሉ አንተ አለህ። መንፈስ ቅዱስ አምላክ ነውና በሁሉ ዘንድ ይገኛል። ቅዱስ ነውና ሁሉን ይቀድሳል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 1። ከእኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስ እንዲቀደሱ፣ በምን? በመንፈስ እንዲቀደሱ። በመንፈስ መቀደስ ያስፈልጋል። በእግዚአብሔር አብ መታወቅ፣ በእግዚአብሔር ወልድ ሥራ ማመን፣ በመንፈስ ቅዱስ መቀደስ ወይም መታተም ያስፈልጋል። አማኝ እነዚህ በእግዚአብሔር አብ ዘንድ መታወቁ፣ በእግዚአብሔር ወልድ ዘንድ መወደዱና የዘላለም ሕይወት ማግኘቱ፣ በመንፈስ ቅዱስ ደግሞ መቀደሱ፣ ለቤዛ ቀን የታተማችሁበትን የእግዚአብሔርን ቅዱስ መንፈስ አታሳዝኑት። ለምን ቀን? ለቤዛ ቀን የታተምንበት መንፈስ አለ። እንዲሁ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና ተብሎ ተጽፏል። ስለዚህ አማኝ ውስጥ መንፈስ ቅዱስ አለ። መንፈስ ቅዱስ አማኞችን ይቀድሳል። መንፈስ ቅዱስ ይገስጻል። መንፈስ ቅዱስ አይከስም። መንፈስ ቅዱስ ምን ያደርጋል? ይወቅሳል። ይወቅሳል። ኃጢአትን ስንሰራ ሚከስ ዲያብሎስ ነው። የእግዚአብሔር መንፈስ አይከሰንም። መንፈስ ቅዱስ ስራው አማኞችን መገሰጽ ነው። መንፈስ ቅዱስ ስራው አማኞችን መውቀስ ነው። ልክ አይደለህም፣ ልክ አይደለሽም፣ መንገዴ እንደ መንገዴ፣ ሐሳብህ እንደ ሐሳብህ አይደለም። ስለዚህ የእግዚአብሔር መንፈስ የሞላበት አማኝ ይወቀሳል። ሚወቅሰን ያ ሚከሰን ዲያብሎስ ነው። እንዲህ ሰርተሃል፣ እንዲህ አድርገሃል፣ ወዮልህ፣ ድራሽህ ይጠፋል፣ ማን ፊት ነው የምትቆመው እያለ የሚያሰቃየን ዲያብሎስ ነው። ያ መንፈስ ቅዱስ ደግሞ የጠጣነው ቅዱሱ መንፈስ የሞላብን ደግሞ እንዲህ ሰርተሃል፣ እንዲህ አድርገሃል እያለ እየወቀሰ እየገሰጸ፣ ለዚህ ደግሞ ንስሐ እንዳለ መንገድ ያሳያል ማለት ነው። መንፈስ ቅዱስ ስሙ ብሩክ ይሁን። በተስፋው መሰረት መንፈስ ቅዱስ ወረደላቸው። ልዩ ልዩ ስጦታዎች ለአማኞች ተሰጥተዋል። የዮሐንስ 15:26 እና የሐዋርያት ሥራ ምዕራፍ 2 ቁጥር 33 ላይ መንፈስ ቅዱስ በወረደ ጊዜ የተፈጠረው መንፈስ ቅዱስ እንደዚህ በመውረዱ ክርስቶስን በክብር ያለ መሆኑን አረጋግጦላቸዋል። መንፈስ ቅዱስ ለሐዋርያት በእንዲህ አይነት ሁኔታ በመውረዱ ክርስቶስ በክብር እንዳለ የዮሐንስ ወንጌል ምዕራፍ 7 ቁጥር 39 እንመልከት። የዮሐንስ ወንጌል ምዕራፍ 7 ቁጥር 39 ጌታ ኢየሱስ ምን እንዳለ። ይህን ግን በእርሱ ለሚያምኑ ሊቀበሉ ስላላቸው ስለ መንፈስ ተናገረ። ኢየሱስ ገና ስላልከበረ መንፈስ ገና አልወረደም ነበር ተጽፏል። ኢየሱስ በክብሩ ወደ አብ ክብር ወደ ዙፋኑ ሲመለስ የእግዚአብሔር መንፈስ እንደሚወርድና ሁሉን እንደሚያስታውቅ ሁሉን እንደሚነግራቸው ተጽፏል። የሐዋርያት ሥራ ምዕራፍ 2 ቁጥር 33 ላይ በኋላ የምንመለስበት ሐሳብ ማለት ነው። የሐዋርያት ሥራ ምዕራፍ 2 ቁጥር 33 ላይ ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሏልና የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይህን እናንተ አሁን የምታዩትና የምትሰሙትን አፈሰሰው። ክብር ለስሙ ይሁን። አያችሁ፣ ለሁሉ ነው የፈሰሰው። ምኑ? መንፈስ ቅዱስ የተሰጠው ለሁሉ ነው። ለተመረጡ ሰዎች የተሰጠ መንፈስ የለም። ለተመረጡ ሰዎች የተሰጠ የእግዚአብሔር መንፈስ የለም። አያችሁ፣ ለሁሉ ነው። በዚያ በብሉይ ኪዳን ለተወሰኑ ሰዎች የሚወርደውና ለተወሰኑ ሰዎች የሚሰጠው የእግዚአብሔር መንፈስ በአዲሱ ኪዳን ግን ለሁሉ፣ ለአማኞች ሁሉ። ታስታውሳላችሁ፣ በብሉይ ኪዳን የእግዚአብሔር መንፈስ በተራራው ላይ ሲወርድ ተራራውን የነካ ሁሉ ምን የሚል ይሙት የሚል አዋጅ አለ።
ማንም ወደ ተራራው መቅረብ አይችልም። የእግዚአብሔር መንፈስ በደመና ወይም ደግሞ በኪዳኑ ታቦት ባለበት በድንኳኑ ሲገለጥ ከተፈቀደለት ሊቀ ካህንና ከአገልጋይ ውጭ ወደ ተራራው የቀረበ፣ ወደ ድንኳኑ የቀረበ ሁሉ ይገደል ነበር፣ ይሞት ነበር። የእግዚአብሔር መንፈስ በዚያ በሰለሞን ቤተ መቅደስ ብቻ ይወርድ ነበረ። በታቦቱ ላይ፣ በስርየት መክደኛው ላይ፣ በለመለመችው በአሮን በትር ላይ፣ በሌላም ንዋየ ቅድሳት ላይ የእግዚአብሔር መንፈስ ይወርድ ነበር። አሁን ግን እንዲህ አይደለም። መንፈስ ቅዱስ ክብር ለስሙ ይሁን። የሐዋርያት ሥራ ምዕራፍ 2 ላይ ስትመለከቱ በማርቆስ እናት ቤት ውስጥ ተሰብስበው ላሉት ለ120 ቤተሰብ የጌታ የኢየሱስን እናት ድንግል ማርያምን ጨምሮ ዘግተው ሲጸልዩ ሳሉ የሉቃስ ወንጌል ምዕራፍ 24 ቁጥር 49 ላይ እናንተ ግን ከላይ ኃይልን እስክትለብሱ በኢየሩሳሌም ከተማ ቆዩ የሚለው ቃል ስላላቸው በኢየሩሳሌም ተሰብስበው የሐዋርያት ሥራ ምዕራፍ 1 ላይ ስታጠኑ ዘግተው ሲጸልዩ ሳለ ያ የእግዚአብሔር መንፈስ የሰለሞንን ቤተ መቅደስ እያየው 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 አለፈና ግለሰብ ቤት ውስጥ አረፈ። ክብር ለእግዚአብሔር ይሁን። እያየው በኪዳኑ ታቦት ላይ ብቻ ያርፋል ተብሎ የሚጠበቀውና የተነገረው መንፈስ ግን አሁን በመጨረሻው ዘመን ቅድም ሲነበብ እንደሰማችሁት የሐዋርያት ሥራ ምዕራፍ 2 ቁጥር 14 እስከ ቁጥር 22 እንደሰማችሁት በመጨረሻው ዘመን በወንዶችና በሴቶች ልጆቼ ላይ ከመንፈሴ ምን አለ? ይሄ በጣም የሚያስደስት ወቅት እኮ ነው። መንፈስ ቅዱስ ሁላችንንም ይሙላን። የእግዚአብሔር መንፈስ በዳንና በኤሽታኦል ሸለቆ ሶምሶንን ያነቃቃ የእግዚአብሔር መንፈስ ሁላችንን ያንቃን። ሐዋርያትን በገዢዎችና በነገስታት ፊት ውስጥ ግንባራቸውን እንደ ባልጩት ያደረገው እግዚአብሔር መንፈስ እኛንም ይጎብኘን። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ በኃይል የሚሰራው፣ የሚፈውሰው፣ የሚያከብረው፣ የሚቀድሰው፣ ነፃ የሚያወጣው፣ ስለ ክርስቶስ ኢየሱስ ክብር የሚናገረው እግዚአብሔር መንፈስ ሁላችንም ያግኘን። መንፈስ ቅዱስ፣ መንፈስ ቅዱስ ልብ በሉ። የአድራሻ ለውጥ አደረገ። የአምልኮ ማዕከል የነበረው የሰለሞን መቅደስ ነበር። የአምልኮ ማዕከል የነበረው የኪዳኑ ታቦት ብቻ ነበር። የአምልኮ ማዕከል የነበሩት የተመረጡ ሰዎች ብቻ ነበሩ። አሁን ግን እንደዛ አይደለም አለ መንፈስ ቅዱስ። እያየ የሰለሞንን መቅደስ ሄደና ግለሰብ ቤት የማርቆስ እናት ተሰብስበው ባሉበት ደግሞ በሁሉ ምን ሆነ? መንፈስ ቅዱስ ምን አላቸው? ሞላባቸው። ይሙላብን የእግዚአብሔር መንፈስ። ስለዚህ ይህንን ነው ዛሬ አለ ሐዋርያው። ምን አለ ቅዱስ ሉቃስ በሐዋርያት ሥራ ላይ? ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሏልና። ማን ነው በእግዚአብሔር ቀኝ ከፍ ከፍ ያለው? ኢየሱስ የእግዚአብሔር ልጅ ስሙ ብሩክ ይሁን። ያ የተናቀው፣ ያ የተደበደበው፣ ያ የተገደለው፣ ያ የታሰረው፣ ያ ሐሞትና ከርቤ የተጠማው፣ ያ ሞትና መቃብር ይዙታል የተባለው ኢየሱስ አሁን እያዩት ከፍ ከፍ ብሎ የት ነው ያለው? በእግዚአብሔር ቀኝ። ክብር ለስሙ ይሁን። ሐዋርያት ይህንን የመሰከሩት ኢየሱስ ተነስቷል፣ ኢየሱስ ተነስቷል፣ ኢየሱስ ተነስቷል እያሉ ነው ሐዋርያት ያወጁት። በእግዚአብሔር ቀኝ ከፍ ከፍ ብሏልና የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ አሁን እናንተ የምታዩትና የምትሰሙትን እነዚህ መንፈስ ቅዱስ ከተሞሉ በኋላ ሐዋርያት እንደሰከረ ሰው ሆኑ። ልሳን ይናገሩ ጀመረ። ሁሉም የተወለደበትን ቋንቋ ይሰማ ጀመረ። እነዚያ የመጡ ሰዎች አሁን እኔ እንደምጮሁላችሁ አሁን ሁኔታው ግራ ገባቸውና ጉሽ ጠላ ጠጥተዋል፣ ሰክረዋል፣ አብደዋል አሉ። አይደለም ወዳጄ አላቸው ቅዱስ ጴጥሮስ። ያ በገረድ ፊት የካደው ቅዱስ ጴጥሮስ፣ የምትይውን የናዝሬቱን ኢየሱስን አላውቀውም ያለው ቅዱስ ጴጥሮስ፣ ያ ብርድ ብርድ ብሎት ከጌታ ከኢየሱስ ጋር እሳት የሞቀው ጴጥሮስ መንፈስ ቅዱስ ሞላበትና ነገሩ እንዲህ ነው አላቸው። ክብር ለእግዚአብሔር ይሁን። ነገሩ እንዲህ ነው። እንዴት ነው ነገሩ? ነገሩ እንዴት ነው? የእስራኤል ሰዎች ሆይ ይህን ቃል ስሙ። ራሳችሁ እንደምታውቁት የናዝሬቱ ኢየሱስን እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ታምራትና በድንቆች በምልክቶች ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር። እርሱንም በእግዚአብሔር በተወሰነው ሐሳቡና በቀደመው እውቀቱ ሰጥቶ በዓመፀኞች ሰቅላችሁ ገደላችሁት። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይዘው ዘንድ አልቻለምና ክብር ለስሙ ይሁን። ሞት ይዘው ዘንድ ይሄን የሚለው ማን መሰላችሁ? ማን ነው? ቅዱስ ጴጥሮስ። ገረዷ ፊት እኮ አላውቀውም ያለውን ኢየሱስን ነው እንዲህ የሚተርከው።
ሰው መንፈስ ቅዱስ ሲሞላበት፣ መንፈስ ቅዱስ ሲያድርበት ይሄ ነው። ቅዱስ ጴጥሮስ ይሄ ኢየሱስ ተነስቷል፣ ዳዊት ስለ እርሱ እንዲህ ይላል፣ ጌታን ሁልጊዜ በፊቴ አየሁት እንዳልታወክ በቀኜ ነው። ቆይ እዚህ አይደለም የፈለግኩት። ቁጥር ስንት ላይ ነው? እስቲ ቁጥር ስንት ላይ ነው? ስለ ኢዩኤል የተነገረው። ተገርመውም ተደንቀውም እነዚህ የሚናገሩት የገሊላ ሰዎች አይደሉምን? በፍርግያ ቀርብ ቆየ። ሁሉም ተገረሙና አመንተው እርስ በርሳቸው እንጃ ይህ ምን ይሆን አሉ። ሌሎች ግን እያፌዙባቸው ጎሽ ወይን ጠጅ ጠግበዋል። ነገር ግን ጴጥሮስ ከ11ዱ ጋር ቆሞ ድምፁንም ከፍ አድርጎ እንዲህ ሲል ተናገራቸው። አይሁድ በኢየሩሳሌም የምትኖሩ ሁላችሁ ይህ በእናንተ ዘንድ የታወቀ ይሁን፣ ቃሎቼንም አድምጡ። ለእናንተ እንደመሰላችሁ እነዚህ የሰከሩ አይደሉም። ከቀኑ ሶስተኛ ሰዓት ነው። ነገር ግን ይህ በነቢዩ በኢዩኤል የተባለው ነው። እግዚአብሔር ይላል በመጨረሻው ቀን እንዲህ ይላል፣ እንዲህ ይሆናል፣ ሥጋ በለበሰ ሁሉ ከመንፈሴ አፈሳለሁ። ወንዶች ሴቶች ልጆቻችሁም ትንቢት ይናገራሉ፣ ጎበዞቻችሁም ራእይ ያያሉ፣ ሽማግሌዎችም ሕልም ያልማሉ። ደግሞ በዚህ ወራት በወንዶችና በሴቶች ባሮች ላይ ከመንፈሴ አፈሳለሁ፣ ትንቢትም ይናገራሉ። ለቤተ ክርስቲያን የተሰጠው ይሄ ነግሬያቸዋለሁ ከዚህ በፊት። ነቢይ ተብሎ የተሾመ ሰው በአዲስ ኪዳን የለም። ትንቢት መናገር ግን ቤተ ክርስቲያን ውስጥ አለ። ህልም ማየት ግን ቤተ ክርስቲያን ውስጥ አለ። ራእይ ግን ለቤተ ክርስቲያን ሰጥቷል። እንደገና ልሳን መናገር ለቤተ ክርስቲያን። ልሳን ማለት ቋንቋ ነው። እኔ እዚህ የተናገርኩኝ በአረብኛ ሰው መስማት መቻል ማለት ነው። ገብቷችኋል አይደል? ወይ በትግርኛ ወይ በኦሮምኛ ወይ በአፋርኛ ወይ በሲዳምኛ ሰው መስማት ማለት ነው። ይሄ ለቤተ ክርስቲያን፣ ይሄ ቤተ ክርስቲያን ይሄን የጸጋ ስጦታ ጥላ ለሆኑ ለበቁ ሰዎች ብቻ ሰጥታ የምትቀመጠው አይደለም። አማኞች የዕለት ተዕለት ኑሯችን ነው። ይሄ ወደዚህ መንፈስ ቅዱስ ያሳድገን። በክርስቶስ አንድ ማህበር፣ አንድ አካል፣ አንዲት ቤተ ክርስቲያን አደረጋቸው። ኤፌሶን 1:21። ሰዓት ስላለቀ ነገ ኃይልን ለምስክርነት ሰጣቸው። ቅድም የሉቃስ ወንጌልና የሐዋርያት ሥራ ነግሬያቸዋለሁ። ከሐዋርያት ውጭ መንፈስ ቅዱስ በሰማርያ ሰዎች ላይ ወርዷል፣ በአሕዛብ ላይ ወርዷል፣ በኤፌሶን ሰዎች ላይ ወርዷል። በሰማርያ ሰዎች ላይ የሐዋርያት ሥራ ምዕራፍ 8 ቁጥር 14 ላይ፣ በአሕዛብ ላይ የሐዋርያት ሥራ ምዕራፍ 10 ቁጥር 4 ላይ፣ በኤፌሶን ሰዎች የሐዋርያት ሥራ ምዕራፍ 19 ከቁጥር 1 እስከ 7 ወርዷል። የወረደው የእግዚአብሔር መንፈስ ለተለዩ ግሩፖች ወይም ለተለዩ ሰዎች ሳይሆን ለቤተ ክርስቲያን ወይም ደግሞ ለአማኞች። ቤተ ክርስቲያን የምንለው አማኞችን ነው፣ ደጋግመን እንዳወራነው። ስለዚህ ያ የእግዚአብሔር መንፈስ ለጉባኤ እግዚአብሔር ወይም ለቤተ ክርስቲያን ተሰጥቷል። እንደዚሁ ማንም ሰው በክርስቶስ ሲያምን መንፈስ ቅዱስን ይቀበላል። ስማማላችሁ አይደል? በክርስቶስ ያመነ ሰው መንፈስ ቅዱስን ይቀበላል። ክርስቶስ ለኃጢአት አንድ ጊዜ ለዘላለም በቂ መስዋዕት በማቅረቡ ስራውን ጨርሶና በአብ ቀኝ በመቀመጡ ስለ ክብሩ ሊመሰክር ማን መጥቷል? መንፈስ ቅዱስ። ዕብራውያን 10 ቁጥር 12 ላይ እስቲ እሱም እናንብበው። ስለ ክርስቶስ ነው፣ ደስ የሚል ቃል ነው። ዕብራውያን ምዕራፍ 10 ቁጥር 12 ላይ እርሱ ግን ስለ ኃጢአት አንድ መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። ክብር ለስሙ ይሁን። በቃ ለዘላለም ስለ ኃጢአት መስዋዕት አንድ ጊዜ አቅርቦ በእግዚአብሔር ቀኝ ተቀምጧል እያለ መንፈስ ቅዱስ የሐዋርያትን ልብ እያጸና ኢየሱስ ክርስቶስ እንዲገን፣ ኢየሱስ ክርስቶስ ከፍ እንዲል፣ ቤተ ክርስቲያንን ሙሽራይቱን ለሙሽራዋ እያስጌጣት መንፈስ ቅዱስ ከኛ ጋር ይኖራል። የክርስቶስ ጥላ በነበረው በሙሴ ስርዓት አማካይነት ለእስራኤል ሕዝብ መጥቷል። በአዲሱ ኪዳን በስርዓት አማካይነት፣ በአዲሱ ኪዳን አማካይነት በቤተ ክርስቲያን ላይ መጥቷል መንፈስ ቅዱስ። ኤፌሶን ምዕራፍ 2 ቁጥር 2 እስከ 20 ይህን እናንተ አንብቡት። ስለዚህ የእግዚአብሔር መንፈስ ወይም መንፈስ ቅዱስ ለቤተ ክርስቲያን ተሰጥቷል። የሐዋርያት ሥራ ምዕራፍ 2 ላይ ርዕስ ያደረግነው ክፍል ላይ ስንመለስ ይሄ የእግዚአብሔር መንፈስ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠውበትም የነበረውን ቤት ሁሉ ሞላው ነው የሚለው። ክብር ለእግዚአብሔር ይሁን። የሚሞላ ነው የእግዚአብሔር መንፈስ።
ተቀምጠው ያሉበትን ቤት ሁሉ የእግዚአብሔር መንፈስ ሞላው፣ እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። የመንፈስ ቅዱስ መውረድ ቅድም እንዳልኳቸው ሐዋርያት ታላቁን ተልእኮ ወስደው ተቀብለው ክርስቶስ ኢየሱስ ከሞት እንደተነሳና የሞትን ኃይል እንደሰበረው በአብ ቀኝ ከፍ ብሎ በክብሩ እንደተቀመጠ በእርሱ የዘላለም ሕይወት እንዳለ እንዲመሰክሩ ለሐዋርያት መንፈስ ቅዱስ ተቀብለዋል። ይህ መንፈስ ከሞላባቸው በኋላ ቅድም ያልኳቸው ቅዱስ ጴጥሮስ፣ በገረዷ ፊት የካደው ጴጥሮስ፣ ስለሱ ያፈረው ጴጥሮስ፣ ሰው ለካ ያለ መንፈስ ቅዱስ ባዶ ነው። መመስከር አይችልም፣ ማገልገል አይችልም፣ መስራት አይችልም። ስለዚህ ነው ለዘላለም ከእኛ ጋር ነው የሚኖረው። ማን? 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 መንፈስ ቅዱስ ለዘላለም ከእኛ ጋር ነው የሚኖረው። ክብር ለስሙ ይሁን። የእግዚአብሔር መንፈስ። ስለዚህ አሁን መንፈስ ቅዱስ እንዳለና መንፈስ ቅዱስ በእኔ እንደሚሰራ እንዴት አውቃለሁ ካላችሁ እሱ በግል ተሞክሮ ወይም በግል ልምምድ የሚመጣ ነው። ምን ማለት ነው? በመጾም፣ በመጸለይ፣ ፍቃደ እግዚአብሔርን በመጠየቅ፣ መንፈስ ቅዱስ ሆይ ስራብኝ በማለትና እጅን በመስጠት፣ እጅን በመስጠት። ይሄ የእግዚአብሔር ቃል እውነት ነው። ልክ ሐዋርያት ምዕራፍ 2 ላይ መንፈስ ቅዱስ ከተቀበሉ በኋላ በድንቆችና በታምራት የሚል ቅድም ሰምታችኋል። በድንቆችና በታምራት አገልግሎቱ ስለታጀበ የሐዋርያት ሥራ ምዕራፍ 3ና ምዕራፍ 4ን ስትመለከቱ፣ እንዲሁም የሐዋርያት ሥራ ምዕራፍ 5ን ስትመለከቱ መንፈስ ቅዱስ የሞላባቸው ጴጥሮስና ዮሐንስ ወደ መቅደስ ሲሄዱ ሽባውን ሰው ምን አደረጉት? በናዝሬቱ በኢየሱስ ስም ተመላለስ አሉት። ከዚህ በፊት ቅዱስ ጴጥሮስ ይሄን ጉሽ ጠላ አልጠገብንም አልሰከርንም ብሏቸው ከሰበከ በኋላ በአንዷ ገረድ ፊት የካደው ጴጥሮስ በአንድ ስብከቱ ስንት ሺህ ሰው ወደ ቤተክርስቲያን ጨመረ? 3000 ነፍሳት። ያለ መንፈስ ቅዱስ ገረድ ፊትም ይካዳል። ያለ መንፈስ ቅዱስ ጠላት ፊት መቆም አይቻልም። ገዢዎች ፊት መቆም አይቻልም። በመንፈስ ቅዱስ ሲሆን ግን ያ ጴጥሮስ አንድ ስለ 3000 በስንት እንደተባዛ አይታወቅም። 3000 ነፍሳት ቤተ ክርስቲያን ተጨመሩ። በናዝሬቱ በኢየሱስ ስም ተነስና ተመላለስ። ያ ሽባዋ ፊት፣ ያ ገረዷ ፊት የካደው ጴጥሮስ ነው። ልብ በሉ። የምትይውን ሰው አላውቀውም፣ ኢየሱስን አላውቀውም ይምልና ይራገም ሲጀምር ዶሮ ጮሆ ያነቃው ጴጥሮስ አሁን ደግሞ ምን አለ? በናዝሬቱ በኢየሱስ ስም ተነስና ምን በል ተመላለስ ሲለው ሽባው ጸና። አያችሁ፣ ማንም በመንፈስ ቅዱስ ካልሆነ ኢየሱስ ጌታ ነው ሊል አይችልም። ጌታ ነው ስትሉ ደግሞ የሞተው ነገር ይነሳል። ክብር ለስሙ ይሁን። ሽባው ነገር ይፈወሳል፣ እውሩ ይበራል። ይህን አደረጉ ሐዋርያት። ከዚያ ገቡና ቁጥር ማን ነው ምዕራፍ 4 ላይ ክሱ በዛ፣ ተቃውሞ በዛ፣ መዳን በሌላ የለም አለ ቅዱስ ጴጥሮስ እኮ ነው ቆሞ። መንፈስ ቅዱስ የሞላበት ሰው አረ ሞቷል ኢየሱስ፣ አረ ሞቷል ኢየሱስ፣ ተቀብሯል ኢየሱስ፣ ታሪኩ አብቅቷል። የለ፣ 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 እንደውም እንቅጯን ስሙ፣ ከሰማይ በታች ከምድር በላይ መዳን በሌላ በማንም የለም አለና መሰከረ። አልፈራም ቅዱስ ጴጥሮስ። ቀጠለና የሐዋርያት ሥራ ምዕራፍ 5 ስትገቡ ደግሞ ሐናንያና ሰጲራ መሬታቸውን ሽጠው መንፈስ ቅዱስን ሲያምታቱ ቅዱስ ጴጥሮስ ተቆጣ፣ ወድቀው ሞቱ። አያችሁ አገልግሎቱ እንዴት እንደሄደ። ምዕራፍ 6 ላይ ስትሄዱ፣ ምዕራፍ 7 ስትሄዱ መንፈስ ቅዱስ እስጢፋኖስ ላይ ሞላበት፣ ፊቱም የመልአክ መሰለ ይላል። የሚናገረውን መንፈስ ማንም ሊቃወመው አልቻለም። ለምን? እስጢፋኖስ ምን ስለሞላበት? ተመልከቱ። ምዕራፍ 8 ላይ ኢትዮጵያዊ ጃንደረባውን ታገኛላችሁ። ኢትዮጵያዊ ጃንደረባ ተጠምቆ ሲመጣ የእግዚአብሔር መንፈስ አደረበት፣ ወንጌል ይዞ ወደ ሀገራችን ገባ። ምዕራፍ 9 ላይ ቅዱስ ጳውሎስን ታገኛላችሁ። ሳውል የተባለውን ሰው እንዴት ለውጥ ውስጥ እንደገባ የመንፈስ ቅዱስ ስራ ነው። ቤተ ክርስቲያን እንዴት እንዳደገች ልደቷ፣ ውልደቷ ጰራቅሊጦስ ወይም መንፈስ ቅዱስ ከወረደባት በኋላ ቤተ ክርስቲያን እንዴት እንዳደገች። በዚህ መካከል 3000 ነፍሳት ተመለሱ። እንደገና እዚህ ጋር 5000 ነፍሳት ተመለሱ። ስንት ሺህ ሆኑ? 8000። እስጢፋኖስን በድንጋይ ወግረው ሲገድሉት ደግሞ በእስጢፋኖስ ምክንያት ተበተኑ። ክርስትና በዓለም ተስፋፋ። እንኳን ተወግሮ ሞተ ማለት ነው እስጢፋኖስ። አያችሁ፣ እኛ ተወግረን ስለ ወንጌል መስክረን ተወግረን ተደብድበን ስማችን ጠፍቶ መንፈስ ቅዱስ ሞልቶብን ስናንቀላፋ፣ በእኛ መወገር ግን ብዙዎች ብርሃን ይበራላቸዋል፣ እኛም ወደ ክብራችን እንሄዳለን።
ምዕራፍ 10 ላይ ቆርኔሌዎስ የተባለውን አሕዛባዊ መቶ አለቃ መንፈስ ቅዱስ ሞላው። ተመልከቱ፣ ቤተ ክርስቲያን እንዲህ ነው ያደገችው። ይሄን ወደ ህይወታችን ስንለውጠው ተጠመቅን፣ የክርስቶስ ስጋና ደም በላን። እድገታችን ወዴት ነው? አሁን የምንለው ነገር በእኛ ህይወት ተፈጽሟል? ይሄን ነው መጠየቅ ያለብን። አሁን የእነዚህን የቀደሙ ሰዎች ታሪክ በመተረክ ረክተን ብቻ አይደለም የምንለያየው፣ ተጫዋጭሆን ሞቅ አድርገን ብቻ አይደለም። ይሄ ህይወት መንፈስ ቅዱስ ለሐዋርያት ወርዷል፣ ለእኔም ወርዶልኛል። ቀጥሎ ያለው step ሐዋርያት ምን ሆኑ? ቤተክርስቲያን እንዴት ሄደች? ጉባኤ እግዚአብሔር አክሌሲያ የተባለችው የክርስቶስ አካል ሙሽራይቱ እንዴት እየሄደች ነው? የሙሽራይቱ አካል አንዱ እኔ ስለሆንክ ሙሽራዬ ክርስቶስን ለመቀበል በምን ሁኔታ ነው እድገቴ? ይሄ ህይወት እኛ ላይ ሊገለጥ ያስፈልጋል። ይሄ ህይወት ይሄን ልምምድ እንዳናገኝ የተለያዩ ሳንካዎች በህይወታችን በትምህርቱም በሐሰት ትምህርቱም በሌላም በፍጡራን መብዘዝ ነገር መብዛት ስለተሸበሸብን መንፈስ ቅዱስ ስራው እንኳን ምን እንደሆነ አናውቅም። እንደውም የመንፈስ ቅዱስ በዓል ብዙ አይከበር፣ ሁሉን ያከበረ መንፈስ ቅዱስ አክባሪው አይከበርም፣ ከባሪዎቹ ናቸው የሚከበሩት። እንደውም ያለው ልምምድ ይሄ ነው። ሁሉን እዚህ ገዳም አንድ አሁን እጄ አይቻለሁ። መንፈስ ቅዱስ ታቦት ተብሎ ኢትዮጵያ ሁለት ቦታ አይደል ቀሲስ? ሁለት ሶስት ቦታ ብዙ ግድ የለም። ያው ምንድን ነው አንዳንዱ ያስኬዳል። በሁሉ ስላለ እሱ እግዚአብሔር ስለሆነ ከከባሪዎቹ ጋር አለ፣ እነሱንም ያከበረው እሱ ነው በሚል ነው። ግን አማኞች ስለ መንፈስ ቅዱስ እንዳያውቁ እኛ እንደውም ብዙ ኦርቶዶክሳውያን ጣጣ ውስጥ የምንገባው ድሮ እግዚአብሔር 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 በሚል እሱም ብቻ ይዘናል። ከዚያ ኢየሱስ የሚለው ትምህርት ሲመጣል ድንግጥ አልን አይደል? አይደል? አዎ ድንግጥ አልን እንዴ! እግዚአብሔር የሚለው ውስጥ እኮ ኢየሱስ አለ። አብ ወልድ መንፈስ ቅዱስ አንድ አምላክ አይደል? ስላሴ ስላሴዎች አይባልም አይደል? ቀሲስ ስላሴዎች ሲሆን ዘጠኝ ይሆናል። ስላሴ ማለት ስንት ነው? ሶስት። እናንተ አንድ አንድም ሶስትም አይደል? ስለዚህ ይሄ እግዚአብሔር በሚለው ታስረን ስለኖርን ሰው ኢየሱስ ሲል እንደው ቅፍፍም ይለናል። ምን ነው አንተ ጴንጤ ሆንክ እንደ ኢየሱስ ኢየሱስ አበዛም ወደሚል ስሜት ገብተናል። እርስ በርሳችንም ተካሰን ተላልቀናል፣ ተወጋግዘን አልቀናል ኢየሱስ በሚለው ስም። በትግል ግን ኢየሱስ በምድሪቷ ላይ እየከበረ ነው። ክብር ለስሙ ይሁን። በትግልም ቢሆን ዳሩ የኢየሱስ ስም ዝም ብሎ እንዲቀለል ብሎም አይሄድም። ቻማ ነው፣ መከራ አለው፣ በቃ ወጀብ አለው፣ ስደት አለው፣ ረሃብ አለው። ሐዋርያት ስታጠኑ ሁሉም ተዋርደው አንገቱ ሲቆላ ሲቀላ፣ ግማሹ ሲገረፍ፣ ግማሹ ሲጎተት፣ ግማሹ ቆዳው ሲዘለዘል፣ ግማሹ እሳቱ ሲጣል፣ ሁሉም በክብር አስከብረውት አልፈዋል። መንፈስ ቅዱስ ስለሞላባቸው ግን እችን ዓለም ንቀዋታል። በቃ ከዚያ ኢየሱስ የሚለው አሁን ትግል መፍጠር ያለብን መንፈስ ቅዱስ የሚለውን ስም ደግሞ አማኞች በደንብ እንዲለምዱት በመንፈስ ቅዱስ መመራት፣ በመንፈስ መጸለይ፣ የመንፈስ ቅዱስ ስራ በቤተ ክርስቲያን ውስጥ ምን እንደሆነ፣ በአማኞች ሕይወት ውስጥ ምን እንደሆነ፣ እንደ ሐዋርያት ሥራ ሰዎች እንደሆነ እንዳለ በዮሐንስ ጥምቀት ብቻ ተጠምቀናል፣ መንፈስ ቅዱስ እንዳለ እንኳን አናውቅም የሚል ትምህርት ውስጥ እንዳንገባ መጠንቀቅ ያስፈልጋል። ያስተማረን የመከረን ከቅዱሱ መንፈስ ያጠጣን ቅዱሱን መንፈስ በላያችን ላይ ያፈሰሰ ቅዱሱ እግዚአብሔር መንፈስ ቅዱስ ክብር ለስሙ ይሁን። ያስተማረን የመከረን የቅዱሳን አምላክ ቅዱሱ እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። እግዚአብሔር ይስጥልኝ። አሜን። አብሮ ያሰማን።